ረዳን ወሳኙ እና ጥቅሞቹን አብረን እናያለን እና Play Store ውስጥ ገብተን YouTube ውስጥ ከሚረዱን ወሳኝ ነገሮች አንዱ ምንድነው ስሙ? YouTube Studio ነው። YouTube Studio ብለን ስንጽፍ ይመጣልናል። ያው እኔ download ስላረኩት ይሄኛው app ነው፣ ታወርዱታላችሁ። ከ10 ሚሊዮን ሰው በላይ ነው ይህንን app ያወረደው። ካወረድን በኋላ app ኡን እንደዚህ ነው የምናገኘው። እዚህ ጋር እንከፍተዋለን ማለት ነው። ምንድን ነው የምናየው የምንጠቀመው ካልን በየቀኑ ቪዲዮ upload ስናደርግ ሰዓቱን፣ ለምሳሌ ስንት ሰው አየው፣ ስንት ደቂቃ ታየ የሚለውን ለመቆጣጠር ይረዳናል። የአንድ ቀን ለምሳሌ ዛሬ ቪዲዮ upload ስታደርጉ እስከ ማታ ድረስ በየሰዓቱ ይቆጥራል፣ ያሳያል። ይኸው እዚህ ጋር view የሚል አለ፣ 50 ሰው average ማለት አማካኝ አንድ ሰው የእናንተን ቪዲዮ ስንት ደቂቃ ነው የሚያየው የሚለውንም በ average ያሳያችኋል ማለት ነው እና ጠቃሚ ነው። ሌላው ደግሞ analyst ታደርጋላችሁ። እዚህ ጋር ትገቡና analyst የሚለውን ስትነኩ real time ኣችሁን ማወቅ ትችላላችሁ። እዚህ ጋር የትኛው ቪዲዮአችሁ ነው በደንብ የሚታየው? እንግዲህ እነዚህ ሰንጠረዦች ስታዩ እዚህ ጋር አሁን 85%፣ 100% እንደዚህ ነው የሚያሳያችሁ ማለት ነው። ወደፊት ደግሞ ብር መስራት ስንጀምር የብር መጠናችንም እዚህ ጋር ታች ላይ ደግሞ subscribe መጠናችንን ስንት ሰው subscribe እንዳረገ በ data ያሳየናል። ስንት like እንዳለን በ28 ቀን ውስጥ ከዚህ በፊት ስንት እንዳለን፣ top ቪዲዮአችን ማለት በቃ በጣም የታየው ቪዲዮአችን እንደዚህ ያሳያል ማለት ነው። ለምሳሌ real time ኣችንን እዚህ ጋር ስንት እንደሆነ እንደዚህ በ data ያሳየናል ማለት ነው። እዚህ ጋር lifetime የሚለውን ነክተን የ28 ቀን፣ የ4 ሳምንት፣ የ90 ቀን፣ የ365 ቀን ከጀመርንበት እስካሁን ድረስ ያለውን እንደዚህ ነክተን ቁጭ ያደርግልናል ማለት ነው በ data። በጣም አሪፍና ጠቃሚ ነው። ለምሳሌ ቪዲዮ የትኛው ቪዲዮአችን ነው በደንብ ያልታየው ብለን እዚህ ጋር check እናደርጋለን። የትኛው ነው ያታየው እና በጣም ጠቃሚ ነው እና ይሄ ነው እንግዲህ። Discover የሚል ደግሞ አለ። ከየት አካባቢ ነው ተመልካቻችን የመጡት የሚሉትን ነው። ለምሳሌ ከቴሌግራም 23% ይላል የኔ፣ ከጎግል ውስጥ search ያደረጉ 22%፣ ከፌስቡክ 13%፣ ከዋትሳፕ 7%፣ ከፌስቡክ ሜሴንጀር ደግሞ 4% እንደዚህ ያሳየናል ማለት ነው። አያችሁ፣ በጣም አሪፍ። Audience ኣችንስ የሚለውን ነው እዚህ ጋር የምናየው። Audience ተመልካቾቻችን በጾታ ያሳየናል። ሴት አሁን የኔ ከ65% 66.5 ሴቶች ናቸው የኔን ቪዲዮዎች የኔን ዩቲዩብ የሚያዩት። ወንዶች 33%፣ እድሜያቸው ደግሞ ከ13 እስከ 17 ምንም ሰው አላየም። ከ18 እስከ 24 24% ነው የታየው። ከ25 እስከ 30 እንደዚህ ያሳያል ማለት ነው። Country የሚል ደግሞ አለ ታች ላይ፣ የት አካባቢ ነው የእኛን ቪዲዮ የሚያዩ ሰው? ለምሳሌ የኔ ከሳውዲ፣ ከዩናይትድ አረብ ኤሚሬት፣ ከኢትዮጵያ፣ ከኩዌት፣ ከሊብኔን እንደዚህ እንደዚህ ነው ማለት ነው። በአብዛኛው ይሄን ነው የሚያሳየውና በጣም አሪፍ ነው።